የዓለም Knit and Crochet ቤተሰቦች እንዴት ናችሁ? በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት እችን የምታምር halter crop top እንዴት በቀላሉ መስራት እንደምንችል የሚያሳይ tutorial ይዤላችሁ ነው። ትወዱታላችሁ ብዬ አስባለሁኝ። ወደ አሰራሩ ገባለሁኝ። እሺ፣ ስራችንን ስንጀምር መጀመሪያ ይሄንን ስፋቱ measure በማድረግ እንጀምራለን። ስለዚህ እኔ የምሰራው አሁን ይሄ display ለ small size ነው። የ small size ስፋቱን measure አደርጋለሁኝ ማለት ነው። ስለዚህ አሁን እኔ 15 ኢንች ስፋት ነው የሚያስፈልገኝ ማለት ነው ለዚህ ስራ። እናንተ በ size ኣችሁ ላይ depend ሆናችሁ ትሰራላችሁ። So small size 15 ኢንች እንሰራለን ማለት ነው። እሺ፣ እኔ ለዚህ ስራ የመረጥኩት ክር ይሄንን ነው። ለዚህ ክር ደግሞ ይሆናኛል ብዬ የመረጥኩት 3 ቁጥር የመስሪያ ኪሮሽ ነው ማለት ነው። ስለዚህ አሁን በለካነው መሰረት 15 እዚህ ጋር 15 ኢንች ርዝመት ያለው ሰንሰለት መጀመሪያ እንሰራለን ማለት ነው። እሺ፣ ሰንሰለታችንን ስንጀምር መጀመሪያ እዚች ጋር እችን እንቋጥራለን። ከዛ እዚህ ላይ ለ15 ኢንች ርዝመት የሚሆን ሰንሰለት እንሰራለን። ሰንሰለታችሁን መቁጠር አይጠበቅባችሁም፣ ምክንያቱም አሁን እዚህ ጋር matter የሚያደርገው የርዝመቱ ነው ማለት ነው። ስለዚህ 15 ያው ሰንሰለቴን ሰርቻለሁ ማለት ነው። ያው 15 ኢንች ርዝመት ያለው ሰንሰለት ሰርቻለሁኝ። አሁን ቀጥዬ የምሰራው እዚህ ላይ double crochet ነው ማለት ነው። Double crochet ስንሰራ እዚህ ጋር ሁለት ተጨማሪ ተሰራና ከዛ እዚህ ሶስተኛው ላይ መጥቼ ሶስቱን አልፈን እዚህ ላይ መተን double crochet እንሰራለን። So በዚህ መልኩ ይሄን ሙሉውን double crochet እንሰራለን። እሺ፣ ያው በዚህ መልኩ ሙሉውን ሰርቻለሁኝ። እኔ አሁን ይሄ 15 ኢንቹ የፈጀብኝ 74 double crochet ነው። የእናንተ ደግሞ ሊለያይ ይችላል። ከዛም በላይ or በታች ሊሆን ይችላል እንደ ክሩ ውፍረት እና ለሁለት እኩል ቦታ እንከፍለዋለን። በዚህ በኩል 37፣ በዚህ በኩል 37 ማለት ነው። ይሄ center point ኡ ነው። አሁን ቀጥለን የምንሰራው እዚህ ጋር ሶስት ሰንሰለት፣ እዛ ስራችንን እንዲህ እንገለብጥና እዚሁ ላይ አንድ double crochet፣ ስለዚህ ሁለት double crochet ያለን ማለት ነው። እዚህ ጋር አሁን ሶስት ሰንሰለት፣ አንድ ሁለት ሶስት ሰንሰለት ከሰራን በኋላ እዚህ ጋር ይሄንን አልፈን እዚህ መተን ሶስተኛው ላይ አንድ double crochet፣ እዛው ቀዳዳ ላይ ሁለት double crochet፣ ከዛ አንድ ሰንሰለት እንሰራና እዚሁ ላይ ሌላ ሁለት double crochet እንሰራለን። ይህንን ይመስላል። አሁን ቀጥለን ሶስት ሰንሰለት እንሰራና እዛ አሁንም እነኝን አልፈን ሶስትም እዚህ አራተኛው ላይ double crochet እንሰራለን። So ይሄን double crochet እስከ እዚህ ጋር አንድ ሁለት እነኚህ ሁለቱን አስቀርተን እስከዚህ ድረስ እንሰራለን ማለት ነው።
እሺ፣ ይሄው እንደዚህ ሰርቻለሁኝ። ይሄ 26 double crochet ነው የመጣው። ከዛ እዚህ ጋር ሶስት ሰንሰለት ሰራለሁ። ከዛ ይሄንን center area ላይ እዚች ጋር መጥቼ አሁንም አራት double crochet ሰራለሁኝ ማለት ነው። ሁለት፣ ከዛ አንድ ሰንሰለት፣ ከዛ ሌላ ተጨማሪ ሁለት። ከዛ ይሄንን እዚህ ጋር የጨመርነው የሰራነውን 26 double crochet ሶስት ሰንሰለት እንሰራና አንድ ሁለት እነኝን አንድ ሁለት miss ዘለን እዚህ ጋር 26ቱን እንሰራለን። ይኸው 26ቱን ሰርቻለሁ። አሁንም እዚህ ጋር ሶስቱን ሰንሰለት ሰራና በተመሳሳይ እዛ ጋር የሰራነውን ማለት ነው አንድ ሁለት ሶስት ዘልዬ እዚህ ጋር ይሄ ማለት ነው ሶስት የዘለን ይሄንን ሰራን። አሁንም ደግሞ ሌላ ሶስት ዘልና ሁለት እንሰራለን። አንድ ሁለት ሶስት ዘልዬ እዚህ ጋር ሁለት double crochet ይህንን ይመስላል። አሁን ቀጥለን ደግሞ እዚህ ጋር ሰንሰለት ሶስት እንሰራለን። ከዛ እዚሁ ላይ ሌላ አንድ፣ ከዛ ሶስት ሰንሰለት፣ then እዚህ ውስጥ ይሄንኑ እንደግማለን። አንድ ሁለት፣ ከዛ ሰንሰለት፣ ከዛ አንድ ሁለት፣ ከዛ እዚህ ጋር ሶስት ሰንሰለት፣ ከዛ ይሄንን አንድ ሁለት እንዘላለን። እዚህ ጋር መተን ይሄን ሙሉውን እስከዚህ ድረስ በ double crochet እንሰራለን። ያው በዚህ ሁለት ቀንሼ እንደዚህ ሰርቻለሁ። አሁን እዚህ ጋር ሶስት ሰንሰለት እዚህ ውስጥ ራሱን ደግማለሁኝ። አንድ ሁለት ሶስት ሰንሰለት፣ ከዛ አሁንም ይሄንን ሙሉን double crochet እዚህ ጋር አንድ ሁለት እስከሚቀር ድረስ ማለት ነው። አንድ ሁለት አስቀርና እስከዚህ ድረስ double crochet እንሰራለን። So በዚህ side እና በዚህ side የምንሰራው ተመሳሳይ መሆን አለበት። ቁጥሩ መዛነፍ የለበትም። እሺ፣ ይሄው እንደዚህ አንድ ሁለት ሲቀረን እዚህ ጋር ሶስት ሰንሰለት እንሰራለን። ስለዚህ ከዚህ ሁለት እንቀንሳለን ማለት ነው። ከዛ እዚህ ጋር መተን ራሱን እንደግማለን። አራቱን በአንድ በሁለት በሰንሰለት ልዩነት ሁለት ሁለት እንሰራለን። ከዛ አንድ ሁለት ሶስት እዚህ ውስጥ ሁለት ብቻ።
ይህን ይመስላል ማለት ነው። አሁንም ቀጥለን እዚህ ጋር ሶስት ሰንሰለት ሰርተን ስራችንን እንደዚህ እናዞራለን። ከዛ እዚህ ውስጥ አንድ፣ ከዛ ሶስት ሰንሰለት፣ ሶስት ሰንሰለት። ከዛ እዚህ ጋር ምንም የምንቀይረው ነገር የለም፣ ተመሳሳይ ነው የምንሰራው። ከዛ አንድ፣ ሁለት፣ ሶስት። So every row ላይ በእያንዳንዱ መስመር አንድ ሁለት እንቀንሳለን። እዚህ ጋም አንድ ሁለት እንቀንስና እዚህ ጋር እንመጣለን ማለት ነው። እስከ እዚህ ድረስ። ከዛ እዚህ ጋር ተመሳሳይ ሶስት ሰንሰለት። ስለዚህ ሌሎቹ ነገሮች በሙሉ አንድ አይነቱ ነው። በእያንዳንዱ row ምንድን ነው የምናደርገው? በግራና በቀኝ ሁለት ሁለት እንቀንሳለን ማለት ነው። አሁንም በዚህ በኩል ሁለት እንቀንሳለን። ስለዚህ ይሄንን ይመስላል ማለት ነው። ስራችን እንዲህ እየቀነሰ ይመጣል ማለት ነው። So ይሄኛውን ሁለት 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 እየቀነስን፣ ይሄን እንደዚህ እየቀነስን አንድ እስከሚቀር ድረስ፣ ከዚህም አንድ እስከሚቀር ድረስ እንሰራና እንገናኛለን። እሺ፣ ይኸው እዚህ ደርሻለሁኝ። በዚህ side እና በዚህ side ቀንሼ አንድ አንድ እስከሚቀር ድረስ ሰርቻለሁ ማለት ነው። አሁን ቀጥለን እዚህ ጋር ያንኑ ተመሳሳይ ሁለት እንሰራለን። አንድ፣ ሁለት፣ ሶስት። እዚህ ጋም ሁለት በአንድ፣ ከዛ ሰንሰለት ሁለት በአንድ ራሱን እንደግማለን። አሁን እዚህ ጋር ራሱን አንድ፣ ሁለት፣ ሶስት እንልና ይሄን ስለጨረስን እዚህ ጋር direct እንመጣና ይሄን እንሰራለን። ከዛ አሁንም አንድ፣ ሁለት፣ ሶስት፣ ይሄንን አልፈን እዚህኛው ላይ ከዛ ሶስት እዚህ ላይ ይህንን አሁንም አንድ ዙር እንደግመዋለን። ይህንን ይመስላል ማለት ነው። ይሄ ለ small size በቂ ስለሆነ እዚህ ላይ እኔ አቆማለሁኝ። እናንተ እንደምትሰሩት size ላይ depend ያደርጋል። ስለዚህ እዚህ ላይ ይበቃል ማለት ነው ለ small size። አሁን ቀጥዬ የምሰራው ምንድን ነው? ይሄንን እንደዚህ half double crochet እሰራበታለሁ።
ይኸው እንደዚህ በ half double crochet ቀምቅሜዋለሁ ማለት ነው አንገቱን። ከዛ እዚህ ጋር ሰንሰለት እንሰራለን። ለማሰሪያ ለማንገቻ የሚሆን ሰንሰለት እንሰራለን። ስለዚህ ይሄንን በዚህ ጋም በዚህ ጋም ሰንሰለት እንሰራለን ማለት ነው። ሌላ ደግሞ እዚህና እዚህ ጋም ተጨማሪ ሰንሰለት እንሰራና እንገናኛለን። እሺ፣ ይኸው ይሄንን ይመስላል። ማንገቻውን በሁለቱም side ሰርቻለሁኝ። ሲለበስ ያለውን look ደግሞ አሳያችኋለሁ። Crop top ኣችን ስንለብሰው ይሄንን ይመስላል ማለት ነው። በጣም ቀላልና simple የሚያምር ለመናፈሻ ለዋና ከቁምጣ ጋር የሚለበስ crop top ይሆነናል ማለት ነው። I hope ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁት እንደተለመደው like፣ comment፣ share ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ ቪዲዮ ስለቅ እንዲደርሳችሁ subscribe በማድረግ ቤተሰብ ሁኑ። ለዛሬ ይሄ ነበረ። አመሰግናለሁ። Bye bye።